በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መልአከ ገነት ልሳነ ወርቅ ተስፋ የአቃቂ ቃሊቲ ክፍለ ከተማ ስራ አስኪያጅ፣ ክቡር አባታችን ሊቀ ጉባኤ አባ ህሩይ ደስታ የደብራችን አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዘማሪያን፣ የተወደዳችሁ ምዕመናንና ምዕመናት እንዲሁም ሕፃናት እንደምናመሻችሁ፣ እንደምንሰነበታችሁ። አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉን እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። አጠር ላለች ደቂቃ በአንድ ርዕሰ ጉዳይ ላይ እንማራለን። ወጣቶች ስለሆናችሁ አታውቁትም ብዬ ሳይሆን ግን ደግሞ አስታውሻችሁ እናንተም በአእምሯችሁ ይዛችሁ እንድትሄዱ ለጥቂት ደቂቃዎች በአንድ ሀሳብ ላይ እንማማራለን። እግዚአብሔር ከሁላችን ጋር ይሁን። የምንማርበት የትምህርታችን ርዕስ ጻድቅ ፈራጅ በሚል ርዕስ ይሆናል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 በመስዋዕት እንደሚደረግ የእኔ ሕይወት ይሰዋልና የምሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። በዚህ ርዕስ ጥቂት ደቂቃዎች አቆያችኋለሁ። እግዚአብሔር ከሁላችን ጋር ይሁን። በኦርቶዶክሳዊት ቤተ ክርስቲያን አስተምህሮ ልመና ለራስ ሲደረግ ጸሎት ይባላል። ልመና ለሌሎች ሲቀርብ ምልጃ ይባላል። ጌታችን ሰውን ለማዳን ቤዛ ለመሆን ካሳ ለመካስ ሰው በመሆኑ ከኃጢአት በቀር በነገር ሁሉ እንደኛ መከራን ተቀብሏል፣ ተፈትኗል። ሰው የሚያደርገውን ከኃጢአት በቀር አድርጓል። አልቅሷል። አዎ አልቅሷል። በልቷል። አዎ በልቷል። ተኝቷል። አዎ ተኝቷል። ጸልዮአል። አዎ ሰው በመሆኑ ለሰው ተገብቶ ጸልዮአል፣ ለምኗል። አዎ፣ ሰው በመሆኑ የሰውን ጩኸት ለመጮህ ስለ ሰው ጸልዮአል። ማልዷል። አዎ፣ ሰው በመሆኑ ሥጋ በመልበሱ ቤዛና ካሳ ለመሆን በመምጣቱ አዎ፣ ስለ ሰው ልጆች ለምኗል፣ አልቅሷል፣ ማልዷል። ግን መቼ? ከዚህ ልጀምር። መቼ ነው ይህንን ያደረገው ወገኖቼ? እዩ፣ መጽሐፍ ቅዱስ እንዲህ ይላል። ዕብራውያን ምዕራፍ 5 ቁጥር 7 ላይ እርሱም በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ ይላል። እርሱም በምን ወራት? አልሰማችሁኝም? በምን ወራት? በምን ወራት? ሰው በሆነበት ወራት፣ ሥጋ በለበሰበት ዘመን፣ ሰው የሰውነትን ሥራ በሰራበት ጊዜ በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ ይላል። ሰው በሆነበት ወራት ነው ያደረገው። ይሄ እንዳትረሱ። ለምኗል። አዎ። መቼ? ሰው በሆነበት ወራት። ጸልዮአል። አዎ። መቼ? ሰው በሆነበት ወራት። በልቷል። አዎ። መቼ? ሰው በሆነበት ወራት። ሞትን ድል ነስቶ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ከተነሳስ በኋላ ካላችሁኝ አምላካዊ ስራን እንጂ የሰው ስራን ሲሰራ አልታየም። ከዚያ በኋላስ በስጋው ወራት እንጂ ከስጋው ወራት በኋላማ ሲለምን አልታየማ። ስለ ሌሎች ሲለምን ስላልታየ አማላጅ አንለውማ። አያችሁ፣ ስጋን ስለለበሰ እስኪሞትባት ቀን ድረስ የሰውን ስራ ስለሰራ በስጋ ወራት የሚለው ተጠቅሷል። እደግመዋለሁ። በስጋ ወራት ከሞት ሊያድነው ወደሚችል መቼ? ሰው በሆነበት ወራት። አጭር መልሳችሁ እዩ። ከትንሣኤው በኋላ እንደ ቀድሞ ሲለምን የማናየው፣ እንደ ቀድሞ ሲጸልይ የማናየው አጋጣሚ ስለሆነ አይደለም። ከዚያ በኋላ እንዲህ አይነት ስራ ስለሌለበት ነው። ወጣቶች እዩ። ከዚያ በኋላ ስጋን መልበሱን ለማጠየቅ ለማረጋገጥ ብቻ የሚበላላችሁን አላቸው እንጂ ከዛ በኋላ አልበላም ጌታችን። እዩ፣ እንደ ቀድሞ 40 ቀን እየታያቸው ሲያስተምር ዓይኖቹን አቅንቶ ሲጸልይ አልታየም ጌታችን። በአጋጣሚ እንዳይመስላችሁ። ሰው በሆነበት ዘመን የሰራውን ስራ ወይም በዘመነ ስጋዌው ሰው በሆነበት ወራት የሰራውን ስራ ከትንሣኤው በኋላ ግን አይቀጥልማ። ለዚህ ነው ሃይማኖተ አበው ዘዮሐንስ የሰውነትን ስራ ፈጽሞ አይሻውም ይላል። ሞትን ድል አድርጎ ከተነሳ በኋላ የሰውነትን ስራ ሲራብ፣ ሲጠማ፣ ሲጸልይ፣ ሲያለቅስ፣ ሲለምን፣ ሲያማልድ አይታይማ ወጣቶች። ይሄን አንድ ነጥብ ያዙና ይሄን ከሄደ በኋላ በሰማይ ክብሩ ከከበረ በኋላ ይሄን እንደማያደርግ ማወቅ ከፈለጋችሁ ወጣቶች አንድ ግልጽ የእግዚአብሔር ቃል ላንብብላችሁ። የዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ እንዲህ ይላል። ከሄደ በኋላ በዚህ ስራ አይቀጥልማ እና ምን አለ? በዚያን ቀን በሞቴ ስሙ፣ አላበዛባችሁ፣ በጣም እንደመሸባችሁ፣ ብዙ ደጅ እንደጠናችሁ፣ ብዙ እንደቆያችሁ አውቃለሁ። ግን ከዚህ የሚበልጥ የትም ቦታ የለም። ከዚህ የሚበልጥ ጊዜ የትም ጊዜ አታገኙ። እንዲህ ይላል እግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ በዚያን ቀን በስሜ ትለምናላችሁ፣ በስሜ ትለምናላችሁ። ከሄደ በኋላ ማለት ነው። በዚያን ቀን በስሜ ትለምናላችሁ፣ እኔ ስለ እናንተ አብን የምለምን አይምሰላችሁ ይላል። ወገኖቼ ከሄድኩ በኋላ በሥጋ ወራት ሳደርገው የነበረውን እማደርግ አይምሰላችሁ። በስሜ ለምኑ፣ እኔ አደርገዋለሁ። እኔ ግን አብን ስለ እናንተ ምን አልልም አልለምንም ይላል። እዩ፣ ምልጃ ማለት ስለ ሌሎች መለመን ነው ብለን ከተረጎም ስለ እናንተ ልመናን አላደርግም ማለት አላማልድም ማለት ነው። እንቀጥል። ርዕሳችን ምንድን ነው? ርዕሳችን ምንድን ነው? ኧረ በሞቴ አትሰሙኝም? በከፊል ነው። ርዕሳችን ምንድን ነው? ጻድቅ ፈራጅ። እቺን ያዙና ወደ መጠቅለያዋ ላይ አሳያችኋለሁ። ማር ዮሐንስ የተባለ ሊቅ እንዲህ ይላል። አሁን ያነበብኩላችሁ የዮሐንስ ወንጌል ምዕራፍ 16 ቁጥር 26ን ሲተረጉም ምን ይላል? መንፈስ ቅዱስ ከወረደላችሁ በኋላ በአካል የምታዩትና የሚያያችሁ አስታራቂ አያስፈልጋችሁም ይላል። ከዚያ በኋላ ኢየሱስ ክርስቶስ ሊያስታርቃችሁ አያስፈልጋችሁም ይላል። ምክንያቱም መንፈስ ቅዱስ ከወረደላቸው በኋላ አምላክነቱን ተረድተዋላ። ስለዚህ እቅጩን አብን እንደማይለምን ነግሮናል። ወገኖቼ አንድ ጥያቄ ልጠይቃችሁ። በጥንት ከደረሰብን መርገም፣ በአዳም ከደረሰብን በደልና ኩነኔ፣ በሲኦል ከተጣለው የጅምላ ፍርድ፣ ከጥንት በደል ታርቀናል አልታረቅንም? ታርቀናል አልታረቅንም? ታርቀናል እኮ። ለዚህ ነው መጽሐፍ ቅዱስ በልጁ ሞት ታረቅን የሚለው። ወገኖቼ ኢየሱስ ክርስቶስ ሁል ጊዜ ለማስታረቅ ሰው የሆነ እንዳይመስላችሁ። በመጨከን በመስቀል ላይ በመሞቱና መከራ በመቀበሉ አንድ ጊዜ በሞቱ አስታርቆናል። ሁል ጊዜ ለማስታረቅማ ሰው የሆነ ከሆነ ለምን እንዲህ ያለ ጭክን ያለ ሞትን ሞተ? ወገኖቼ ታርቀናል አልታረቅንም? ታርቀናል። ሮሜ ምዕራፍ 5 ቁጥር 11 መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ ይላል። መታረቁንማ አግኝተናል። ምን ማለት ነው? የክብር ባለቤት መድኃኒታችን የጀመረው ያልጨረሰው፣ የሞከረው ያቋረጠው፣ የሰራው ያልተሳካለት እርቅ የለም። አንድ ጊዜ በመስቀል ላይ በመሰቀሉ ምክንያት የጠብን ግድግዳ አፈረስን። የራቅነውን በመስቀሉ ደም አቀረበን። እርቅ ተደረገልን። ከዚያ በኋላ ኢየሱስ ክርስቶስ ወደ ሰማያት ሄዶ ምን ያስታርቃል ይባላል ወገኖች? ለዚህ ነው በስሜ ለምኑ እኔ አብን እንድለምን አይደላችሁም ብሎ እርግጡን ይነገራል። ለዚህ ነው እኛ ኢየሱስ ክርስቶስ አሁን በሰማያት ክብሩ በልመና በምልጃ በጸሎት ስራ በማስታረቅ ስራ ጸንቶ አይኖርም የምንለው። እችን ያዙና ሊቀ ካህናት እንደመሆኑ የጸለያት ጸሎት ያላት ሊቁ ቀለሚንጦስ ዘእስክንድርያ የዮሐንስ ወንጌል ምዕራፍ 17 የጌታችንን ጸሎት ላሳያችሁ። ዮሐንስ ወንጌል ምዕራፍ 17 ቁጥር 2 እና 3 ላይ ጌታችን እንዲህ ብሎ ጸለየ። ምን አለ? ሳይሞት በፊት ምን አለ? እንዲህ አለ፣ እኔ ላደርገው የሰጠኝን ስራ ፈጽሜ በምድር አከበርኩህ አለ። ውረድ፣ ተወለድ፣ ሞት፣ ተሰቀል፣ አድን፣ አስታርቅ ብለህ የላከኝን ስራ በምድር ፈጽሜ አከበርኩህ አለ፣ ገለጥኩህ አለ። ተፈጽሟል አልተፈጸመም? ከተፈጸመ በኋላ ኢየሱስ ክርስቶስ እንደገና በሰማያት ሄዶ ምን ያልተፈጸመ ስራ አለው ወገኖቼ? ሊቀ ካህናት እንደመሆኑ የጸለያት ጸሎት ምንድን ነው የምትለው? ላደርገው የሰጠኝን ስራ ምን ብያለሁ? ፈጽሜያለሁ። ወገኖቼ ምን እንዳልተፈጸመ እንደ አማላጅ እንደ አስታራቂ ሊያደርጉት እንደሚወዱ እግዚአብሔር ይወቀው። እቺን ያዙና የሚቀጥለው ቃል ምን ይላል? አባት ሆይ ዓለም ሳይፈጠር ባንተ ዘንድ በነበረኝ ክብር አክብረኝ ይላል። ስሙ፣ ዓለም ሳይፈጠር በነበረኝ ክብር ምን በለኝ ምን በለኝ አክብረኝ፣ ግለጠኝ። ለምን መሰላችሁ? ሰው በመሆኔ በመሞቴ መከራን በመቀበሌ በመለመኔ ተጠራጥረው እንዳያዋርዱኝ ባንተ ዘንድ ያለውን ክብር ግለጥ አለዋል። አንዳንዶች ሰው በመሆኑ ተሰናክለዋል። አንዳንዶች በመሞቱ እንዴት አምላክ ይሞታል ብለው ተሰናክለዋል። አንዳንዶች ሲለምን ሲያዩት የዘላለም ለማኝ አድርገውታል።